ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ።
እንኳን ደስ አለን፣ እንኳን ደስ ያላችሁ።
የታላቁ ቅድስት ሥላሴ ካቴድራል እድሳት ተጠናቀቀ። እንኳን ደስ አለን።
ሥላሴ ትትረመም።
ሶስት ትውልድ ተሻግሮ የመጣውን ታላቅ ካቴድራል እድሳት በድል በማጠናቀቅ
ከታሪክ ተወቃሽነት፣ ከአባቶቻችን ወቀሳ ተርፈን እንደ ሥላሴ ፍቃድ ተጠናቆ ለቀጣዩ ትውልድ
በጥሩ ሁኔታ ለማሻገር የተጀመረውን ኃላፊነት አጠናቀን ታቦቱ ወደ መንበረ ክብሩ ጥር 7 2017 ዓመተ ምህረት በታላቅ ድምቀትና ስርዓት ይመለሳል።
ከ1924 እስከ 2015 ዓ.ም ድረስ በአምልኮ ቤትነት፣
ከ1951 ጀምሮ በፓትርያርክና በጳጳሳት በዓለ ሲመት፣ በታላላቅ ዓለም አቀፋዊ ሃይማኖታዊ ጉዳዮች መሰብሰቢያነት
እንዲሁም ሃይማኖትን፣ አገርንና ተቋምን የመሩ፣ ምን ይሄ ብቻ፣ በእውቀታቸውና በክህሎታቸው
አንቱ ለተባሉት ለታላላቅ ሰዎቻችን በዘላለም ማረፊያነት የሚያገለግለው ከ2014 እስከ 2017 ዓመተ ምህረት ድረስ በእድሳት ላይ የቆየው ታላቁ ካቴድራል የእድሳት ስራው ተጠናቀቀ።
ሥላሴ ትትረ
በአንድ ዓላማ እንደ ችቦ ታስረን፣
እንደ ሹሩባ ተገምደን፣
ችግር ሳይሰብረን ማጣት ሳይፈታን አብረን ጀምረን አብረን ጨርሰናል። ለዚህም ታላቅ የምስጋና ዝግጅት ተሰናድቷል።
ከመዲናችን አዲስ አበባ፣ ከሀገራችን ኢትዮጵያ ጀምሮ በመላ ዓለም ያላችሁ ርቀታችሁ እጃችሁን ሳያሳጥርባችሁ
በያላችሁበት ሆናችሁ የቅድስት ሥላሴን ቤት ለማደስ እድሉን አግኝታችሁ የተጠቀማችሁበትና
ያገዛችሁ፣ ይህንንም በማድረጋችሁ የሥላሴ ምሕረትና ቸርነት እንዲጎበኛችሁ ስላደረገ ሥላሴ የምስጋና መርሃ ግብር ተሰናድቷል።
ከመቀነታቸው ከመሐረባቸው ፈተው ለለገሱ እናቶች እስከ በባንክ ለአንዳንድ ጉዳይ ብለው የቆጠቡትን በማውጣት
ንብረታቸውን በመሸጥ ከሥላሴ አይበልጥም ብለው እስከለገሱ የቤተ ክርስቲያኗ አለምባዮች
እና ለሰጣቸው ሥላሴ እንዲሰጡ ለሁላችን ፈጣሪ ለሥላሴ ታላቅ የምስጋና መስዋዕት ቀን ተሰናድቷል።
ከቤትህ እንዳንጠፋ ስለረዳህን፣ ቤትህን እንሰራ ዘንድ እምነቱን፣ ብርታቱን፣ አንድነቱን ስለሰጠህን እናመሰግንሃለን ልንል ነው።
ኑ እንዳትቀሩ። በሊቃነ ጳጳሳት ቡራኬ፣ በሊቃውንት ትምህርት፣ በዘማሪያን ጥዑም ዝማሬ ቅድስት ሥላሴን እልል እያልን እናመስግን።
ፍጥረት
የእድሳቱን መጠናቀቅ አስመልክቶ ከአዲስ አበባ ውጪና በመላው ዓለም ለምትገኙ ታህሳስ 12 ቀን ከምሽቱ 12 ሰዓት ጀምሮ የቀጥታ ስርጭት ይካሄዳል። እንዲሁም ታህሳስ 27 በኢንተርኮንቲኔንታል ሆቴል ከቀኑ 7 ሰዓት ጀምሮ የበረከቱ ተካፋይ እንዲሆኑ ተጋብዘዋል። በተጨማሪ የታቦቱ ወደ መንበረ ክብሩ መመለስን ምክንያት በማድረግ ጥር 4፣ 5 እና 6 በካቴድራሉ ግቢ ታላቅ መርሃ ግብር ይካሄዳል። በሁሉም መርሃ ግብር ላይ በመሳተፍ የበረከቱና የታሪኩ ተካፋይ ይሁኑ።
ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነ
በኢትዮጵያ ቀዳሚና ውብ ከሆኑ ዘመናዊ ካቴድራሎች አንዱ ሲሆን ለአገልግሎት በሩ ክፍት የሆነው እንደ አውሮፓውያን አቆጣጠር በ1942 ነው። ቅድስተ ሥላሴ ላለፉት 2 ዓመታት እድሳት ሲደረግለት ቆይቶ እድሳቱም በስኬት ተጠናቋል። ይህንን ምክንያት በማድረግ ብርሃን ቴሌቪዥን ታህሳስ 12 2017፣ December 21 2024 ከጠዋቱ 9:30 AM ጀምሮ የተለያዩ ዝግጅቶችን በቀጥታ ስርጭት ያቀርብላችኋል። የቅድስተ ሥላሴ ካቴድራል ከሃይማኖታዊና መንፈሳዊ አገልግሎት መስጫነቱ ጎን ለጎን በቅርስነቱ በታሪካዊና ባህላዊ ሚዛኑ ከፍተኛ ቦታ የሚሰጠው የሁሉም ኢትዮጵያዊ እንዲሁም የመላው ዓለም ሀብት ነው። የካቴድራሉ ግንባታ የተጀመረው በ1922 ሲሆን በፋሽስት ጣሊያን ወረራ ተቋርጦ በ1936 ሊጠናቀቅ በቅቷል። የአፄ ኃይለሥላሴ የንግስና በዓለ ሲመት የተደረገው በዚሁ ቅድስተ ሥላሴ ካቴድራል ነው። ቅድስተ ሥላሴ ካቴድራል ከአክሱም ጽዮን ቀጥሎ ትልቅ ቦታ የሚሰጠው ነው።
ከዚህ በተያያዘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዲስ አበባ ሀገረ ስብከት የመንበረ ጸባዖት ቅድስት ሥላሴ ካቴድራል አስተዳደር ሰበካ ጉባኤ ጽሕፈት ቤት ለብርሃን ቴሌቪዥን ያደረሰው መልእክት እንደሚከተለው ይቀርባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በውስጧ ብዙ ሃይማኖታዊ፣ ሀገራዊ ቅርሶችን ይዛ በሀገር በቀል እውቀቶችም ለኢትዮጵያ ስልጣኔ አሻራ ብዙ መሆኑ የሚታወቅ ነው። ለእያንዳንዱ የኢትዮጵያ ቅርስ ልዕልና መነሻ በመሆን ትልቅ አስተዋጽኦ ያበረከቱት ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን የፈለቁት ሕያው ሀብቶች ናቸው። ቤተ ክርስቲያናችን ቅርሶቿ ለሀገር ያበረከቱትን አበርክቶ በዘመን ከፍታ ላይ ቆመን እንድንመለከት አስችለውናል። ቤተ ክርስቲያናችን ሃይማኖታዊ አገልግሎትና ትርጉም ያላቸው ቅዱሳት መካናትን፣ ነዋየ ቅድሳትን፣ ቅዱሳት ስዕላትን፣ ቅዱሳት መጽሐፍትን ብቻ ሳይሆን የነገስታቱን የመሳፍንቱንና የስርዓተ መንግስት ማድረሻ ንዋያት፣ አልባሳትን፣ የወግ ዕቃዎችን በዕቃ ቤቷ ሸክፋ የያዘች ባለውለታ ናት። ከእነዚህ ቅርሶች መካከል አንዱ በ1924 የመሰረት ድንጋይ የተጣለለትና ከ93 ዓመት በላይ ዕድሜ ያስቆጠረው ቅድስተ ሥላሴ ካቴድራል ሕንፃ አንዱ ነው። ይህ ካቴድራል በኪነ ሕንፃ ውበቱ በሀገራችን ካሉ የ20ኛው ክፍለ ዘመን ስራዎች መካከል እጅግ ልዩና ውብ ሆኖ የተሰራ ነው። ይህ ካቴድራል የቅዱስ ፓትርያርኮችና ሊቃነ ጳጳሳት ሲመት የሚካሄድበት፣ ከ12ቱ ሐዋርያት መካከል የሐዋርያው ታዲዮስ ቀኝ እጅ የሚገኝበት፣ ከ500 ዓመት በላይ ያስቆጠረ የብራና መጽሐፍ ያለበት፣ ቤተ ክርስቲያንን፣ አገርን፣ ተቋምን የመሩ ታላላቅ ሰዎች ማረፊያ መካን የሆነ፣ በርካታ ሃይማኖታዊ፣ ታሪካዊ ማንነትን የሚገልጹ በርካታ እምቅ ሀብቶችን የያዘ ነው። ካቴድራሉ ለቤተ ክርስቲያኗ ታላቅ ሃይማኖታዊና የክብር ስፍራ የሚሰጠው ነው። ለሀገራችን ታሪክ ሞገስና ለከተማችንም አዲስ አበባ ደግሞ ዋነኛ የቱሪስት መዳረሻ ሆኖ እያገለገለ ይገኛል። ይህ እንግዲህ ከካቴድራሏ ለብርሃን ቴሌቪዥን፣ ለሚዲያ አጋር ለሆነው ብርሃን ቴሌቪዥን የደረሰ መልእክት ነው። የዚህ የህንፃው እድሳት አስተባባሪ ኮሚቴዎች ደግሞ በተያያዘ ለብርሃን ቴሌቪዥን ያደረሱት መልእክት አለ። ይህንን መልእክት እንደሚከተለው አቀርባለሁ። ቅድስተ ሥላሴ ቤተ ክርስቲያን 2 ዓመት የፈጀውን እድሳት አጠናቆ በታህሳስ 7 በደማቅ ስነ ስርዓት ሊመረቅ በቅቷል። ይህንን አስመልክቶ ከታህሳስ 3 ጋዜጣዊ መግለጫ ጀምሮ በታህሳስ 6 በኢንተርሌግዠሪ የምስጋና መርሃ ግብር፣ ታህሳስ 12 መጪው ቅዳሜ ማለት ነው፣ ለመላው ዓለም live ስርጭት የምስጋና መርሃ ግብር ያካሂዳል። ለእድሳቱ መጠናቀቅ በጸሎት፣ በጉልበት፣ በገንዘብ፣ በምክር፣ በአይነት ለደገፉ ሁሉ ያመሰግናል ይላል የኮሚቴው መልእክት። ስለዚህ እኛም ከ81 ዓመት በኋላ ሙሉ እድሳት የተደረገለትን፣ ከአክሱም ጽዮን ቀጥሎ ታሪካዊ የሆነውን፣ የጳጳሳት ብቸኛ መሾሚያ ስፍራ፣ ለሀገር ለወገን በአውደ ውጊያ የተዋደቁ ነገስታትና ወገኖች የተቀበሩበት፣ በተለያዩ ሙያ ሀገርን ወገንን ያገለገሉ ኢትዮጵያውያን መቀበሪያ ስፍራ፣ በቅርስነት የተመዘገበ፣ ከመነሻው ጀምሮ በህንፃ ግንባታው የተለያዩ ሀገራት አሻራቸውን ያሳረፉበት ታሪካዊ ስፍራ እኛም ሀገራዊና ሃይማኖታዊ ኃላፊነት አለብንና እርሶም በማስታወቂያው እንዲያግዙን፣ እንዲሁም ታህሳስ 12 ማለት December 21 live የሚተላለፉ ዩቱበሮችን በመከታተል እገዛ እንዲያደርጉልን እንጠይቃለን ይላል የህንፃው ምረቃ ኮሚቴ ያስተላለፈው መልእክት። እንግዲህ ውድ የብርሃን ቴሌቪዥን ቤተሰቦች፣ ቅዳሜ December 21 ከ9:30 AM ጀምሮ፣ ቅዳሜ December 21 ከ9:30 AM በቶሮንቶና አካባቢው አቆጣጠር ጀምሮ ብርሃን ቴሌቪዥን በቀጥታ ስርጭት የዚህን ታላቅ ካቴድራል እድሳት መጠናቀቅን አስመልክቶ የሚከናወነውን ዝግጅት ያቀርብላችኋል። ተካፋይ እና ተሳታፊ እንድትሆኑ የአክብሮት ግብዣችንን እናቀርባለን። ብርሃን ቴሌቪዥን የዚህ የህንፃው እድሳትና ምረቃ ስራ የሚዲያ አጋር ነው። አብራችሁን እንድትሆኑ በአክብሮት ግብዣችንን እናቀርባለን።